አሰላም አለይኩም ወራህመቱላሂ ወበረካቱ። የጠቃሚ ቻናል ተከታታዮች እንደምናችሁ። ዛሬ በኃይለኛ በማስጠንቀቂያ የመናም ፍቺ መጥቻለሁ። ይሄ መናም ከፈታችሁት ይደርስባችኋል። መፈታት የሌለበት፣ መጠየቅ የሌለበት፣ ወላ ለጎረቤት፣ ወላ ለእናት፣ ወላ ለምትወዱት፣ ወላ ለምትጠሉት፣ ወላ ለባላችሁ፣ ወላ ለሚስታችሁ መነገር የሌለባቸው መናሞች ረሱል አለይሂ ሰላቱ ወሰላም ማስጠንቀቂያ የሰጠባቸው መናሞች ናቸው። የወፍ ወይስ የአሞራ እግር ላይ የተንጠለጠለ ነው። አጀል ነው። ይሄ አጀል ከአላህ የተላከብን አጀል ነው። መፈታት የሌለበት በምንም አይነት ይሄን አየው ብሎ ምንም አይነት መፈላሰፍ ምንም ካፍ መውጣት የሌለበት። ካፋችሁ ልክች ብላ ከወጣች በቃ አጀል ነው። የሰው ልጅ አጀሉ የሚያደርስበት መልእክት ነው። ዝም ካልነውስ ካልፈታነውስ አይደርስብንም ወይ? አይደርስብንም። ይሄ ማዕሱም አለይሂ ሰላቱ ወሰላም የተናገረው ነው። በቃ በእግሩ አሞራ በእግሯ ያንጠለጠለችው መልእክት ነው። ልክ ካፋችሁ ሲወጣ ከፈሰራችሁት ምን ይሁን ብላችሁ ማሰብ ራሱ አያስፈልግም። ትፍ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አላሁመ ለአድወና ለአድወ ለጠላታችን አድርገው ብላችሁ ዝም እንዲያየው ምን ይሁን ምን ይሁን እያላችሁ አትፈልጉ። እኔ እስከ 10 ዓመት ብትጠይቁኝ እድሜ ከሰጠኝ አልመልስላችሁም። ስለዚህ አይነት ወሬ አይቼ ነበር፣ እንደዚህ ሆኖ ነበር፣ እንደዚህ አይቼ በማግስቱ እንደዚህ ሆነ ብላችሁ ብትጽፉልኝም ብትጠይቁኝም አልመልስም። ይሄ ማስጠንቀቂያ ነው። ረሱል አለይሂ ሰላቱ ወሰላም እንዳትፈቱት ያለ መናም ነው። አንደኛ ጥርስ ሲወልቅ ካያችሁ፣ ጥርሳችሁ ሲወድቅ መሬት ላይ ሲወድቅ ወልቆ ሲወድቅ ካያችሁት አትፈልጉትም፣ አትፈስሩትም። ሁለተኛ እልም ያለ ሰርግ፣ ጭፈራ፣ ጩኸት ያለበት ሰርግ ካያችሁ አትፈስሩት። አትፈስረውም፣ አትፈስሪውም፣ ፈስሩልኝም አትበሉ። የምትወዱት ሰው የምትጠሉት ሰው የሚባል አይደለም። ከጠላት መጠንቀቅ፣ ለሰህር መጋለጥ፣ ስለ አይን መጋለጥ፣ ስለ ምቀኝነት፣ ስለ ምናምን፣ ስለ ገንዘብ፣ ስለ ምናምን አይደለም። የህይወት ጉዳይ ነው። አትፈስሩት፣ አትጠይቁ፣ አትፈልጉ፣ ማንንም አትጠይቁ፣ ዝም በሉ። በቃ ያ ነገር አያችሁት ከአፋችሁ ከወጣ በቃ አጀላችሁ ደርሷል ማለት ነው። ከአፋችሁ እንዳይወጣ እንዳትፈስሩት። ጥርሳችሁ ሲፈነዳ ካያችሁት፣ ሰርግ ሲጨፈር ካያችሁ፣ የሆነ ሰው የሞተ ሰው መጥቶ ውድ ዕቃ ሲጠፋና ሲወስድ ካያችሁ፣ የሆነ ነገር ሲወስድ ይዞ ሲወስድ ነጥቆ ሲወስድ ወይ በግድ ሲወስድ ወይንም የሆነ ነገር ሲበላክ ሲወስድ ካያችሁት አለቀ። እንዳትፈስሩት፣ ጭራሽ እንዳትፈስሩት፣ ይደርሳል። እሳት ሲቀጣጠል ካያችሁ፣ ቤት ሲቃጠል ካያችሁ እንዳትፈስሩት። ማስጠንቀቂያ ከአላህ ሱብሓነሁ ወተዓላ የመጣ ማስጠንቀቂያ ነው። ይሄ እኔ ሰው እንዲያይልኝ like እንድታደርጉት ወይንም እኔ ቪዲዮ እንዲታይልኝ አይደለም። ይሄ ለራሳችሁ ነው። ይሄ ረሱል አለይሂ ሰላቱ ወሰላም ተጠንቀቁ ያለው በጣም አደገኛ አደገኛ ከአላህ የተላከላችሁ መልእክት ነው። ምንም አይነት እንድታዩት ፈልጌ አይደለም። እንዲጠቅም ከፈለጋችሁ፣ ለሰው እንዲጠቅም ከፈለጋችሁ ዳል አላል ኸይር ከፋአለ፣ ጥርስ በእጅ መያዝ፣ ወልቆ በእጅ መያዝ ወይንም ጠፍቶ ማየት ወይንም ቤት ሲቀጣጠል ማየት፣ ቤት ሲፈርስ ማየት፣ ሰው የታመመ ሰው ሰማይ ውስጥ ገብቶ ካልወጣ፣ ሰማይ ውስጥ ገብቶ ካልወጣ፣ የታመመ ሰው ታሞ ተኝቶ ወይ የታመመ ሰው እናንተ ካያችሁት ሰማይ ውስጥ ቀዶ ሲገባ አይታችሁት ተመልሶ ካልወጣ አትፈልጉት። ሌላው ደግሞ እህቴ ራቁቷ ነበረች ወይንም አንድ የምታውቁት ሰው ራቁቱ ሆኖ ካያችሁት አትፈልጉት። አትፈልጉት ማለቴ አትፈስሩት ማለቴ ነው። አትፈስሩት። ከፈሰራችሁት ሞት ነው። ከመሰላል ላይ ሰው ሲወድቅ ካያችሁ ወይ ከመሰላል ላይ ሰው ሲወድቆ ሲሰበር ወይ ሲወድቅ ካያችሁት አትፈልጉት። የሴት ልጅ ጡቷ መሬት ላይ ሲወድቅ ካያችሁት አትፈስሩት። አትፈስሩት ማለቴ አትፍቱት። ይሄ ህልም አትፈልጉም፣ አትናገሩ፣ ካፋችሁ እንዳይወጣ። አንድ ሴት ደግሞ በጡቷ ታስራ ተንጠልጥላ ከሆነ አትፈልጓት፣ አትፈስሩት ማለቴ ነው። ጭራሽ እንዳትፈስሩት። አስቀያሚ ሴቶች እየዘፈኑና እየጨፈሩ ካያችሁ፣ አስቀያሚ ማለት መልካቸው በጣም የሚያስጠላ ሴቶች፣ አለባበሳቸው መልካቸው በጣም የሚያስጠሉ ሴቶች ድምፃቸውን ከፍ አድርገው ሲዘፍኑና ሲጨፍሩ ካያችሁ እንዳትፈስሩት፣ እንዳትፈቱት ማለት ነው። ጥርስ መውደቅ በእጅ መውደቁ ችግር የለውም፣ ግን ከጠፋ የሆነ ነገር የሩቅ ዘመድ ሊሆን ይችላል፣ ግን ከጠፋ ነው። ከወደቀበት ጥርሱ ከጣላችሁበት ከጠፋባችሁ ከፈለጋችሁት አትፈልጉት። በአንድ አይን ካያችሁ፣ ራሳችሁ በአንድ አይን ካያችሁ፣ አንድ አይን ሆናችሁ፣ ሁለት አይን ወንድ ሴት አይደለም፣ በአንዱ አይን ከሆናችሁ አትፈስሩት፣ አትፈልጉት። ቀይ ጫማ ካወለቃችሁ ወይንም ከተሰበረ አትፈስሩት። መሬት ሲውጣችሁ ተቀዶ ተተርትሮ መሬት ሲውጣችሁ ካያችሁት፣ እንደ አፋር ክልል እንደተደረገው መሬት ሲተረተር ካያችሁት እንዳትፈስሩት። ጅን ቤት ሲገባ ካያችሁ አትፈስሩት፣ እንዳትፈስሩት። አዝራኢል መጥቶባችሁ ደግሞ ሩጣችሁ ሞት፣ መለከል ሞት ማለት ነው። ሩጬ አመልጠዋለሁ ብላችሁ መሮጥ ካቃታችሁ እንዳትፈልጉት፣ እንዳትፈስሩት ማለቴ ነው። አፈስሩልኝ አትበሉ፣ አፋችሁን ያዙ ማለቴ ነው። ከሸሩ አላህ ጠብቀኝ ብላችሁ አውዙ ብላሂ ብላችሁ ዝም በሉ። ካፋችሁ እንዳተነፍሱት፣ ለራሳችሁ ለነፍሳችሁ እንዳታወሩት። ይሄ ከአላህ ማስጠንቀቂያ ነው። አንድ የሞተ ሰው ግመል ሲያርድ ካያችሁት እንዳትፈስሩት። ግመል ሲያርድ ካያችሁት፣ የሞተ ሰው የምታውቁትም ሆነ ማታውቁት ሞቶ የነበረ ሰው ግመል ሲያርድ ካያችሁት እንዳትፈስሩት። ብዙ ሰዎች የውመል ቅያማ ሆኖ ቅያማ ቆሞ ማለት ነው የመጨረሻው ቀን ደርሶ እነዛ ሁሉ ሰዎች ለብቻቸው፣ አንተ ለብቻህ ወይ አንቺ ለብቻሽ ሁናችሁ ካያችሁ እንዳትፈስሩት። ለማንም እንዳትፈልጋትም፣ ለማንም ለእናትም ለአባትም ወላ ለራስም አታውራት ወይ ለራስሽም እንዳታወሪያት። አንድ ሴት ባለትዳር ሁና ቶሎ ብላ በመሰላል ከሆነ ነገር ላይ ከመሰላል ላይ ልትወርድ ስትወርድ ካየሽ ባለትዳር ከሆንሽ እንዳትፈቻት። ሴት ለባሏ ጥፍሯ ስታወልቅ ካየች፣ ጥፍሩን ስታወልቅለት ለወንድ፣ ሚስት ለባሏ ጥርስ ወይንም ጥፍሩን ስታወልቅለት ካያችሁ እንዳትፈስሯት፣ ለባሏ ማለት ነው። ጥፍሩን እያወለቀችው ከታየ እንዳትፈስሩት፣ ወይንም እሱም ከሆነ አንቺም ከሆንሽ እንዳትፈስሩት። ገበያ ውስጥ ራቁት መታየት እንዳትፈስሩት። ከሞተ ሰው ጋር የሆነ ቦታ ገብታችሁ፣ ከሞተ ሰው ጋር ገብታችሁ የሆነ ቦታ ላይ ከዛ ሰው ጋር ትቷችሁ እሱ ያ የሞተው ሰው የሆነ ቦታ ላይ የሚያስፈራ ቦታ ላይ አብራችሁ ገብታችሁ፣ ማታውቁት ቦታ ላይ ማለት ነው። ማታውቁት ቦታ ላይ ከሞተ ሰው ጋር አብራችሁ ገብታችሁ ትቷችሁ ከሄደ እየፈራችሁ እንዳትፈስሩት። ማስጠንቀቂያ ነው ይሄ። ረሱል ዓለይሂ ሰላቱ ወሰላም ብለዋል። ማስጠንቀቂያ ነው፣ ማንም እንዳይፈልገው። አንድ ወንድ ባለቤቱ ሙታ ከእሷ ጋር የባልና ሚስት ግንኙነት ሲያደርግ ካያችሁት እንዳትናገሩ። ለራሳችሁ ለነፍሳችሁ እንዳታወሩት። በዚህ በነገርኳችሁ መናሞች በጣም ማስጠንቀቂያ ነው። ከቻላችሁ ለምትወዱት ልላህ ብላችሁ፣ ሰደቃ ጃሪያ ብላችሁ፣ ይሄ ከረሱል ዓለይሂ ሰላቱ ወሰላም ማስጠንቀቂያ የተሰጠባቸው መናሞች ናቸው አሁን የቆጠርኩላችሁ። በጣም እንትን ሁኜ ነው፣ በጣም የሚያስፈራ ነገር ስለሆነ ለራሴ ራሱ በጣም እየከበደኝ ነው ያወራሁት። ስለዚህ ተጠንቅቃችሁ አትናገሩት። ለራሳችሁ፣ ለሰውነታችሁ፣ ለራሳችሁ መላሳችሁን አታንቀሳቀሱባቸው። በወፍ እግር የተንጠለጠለ አጀል ነው። ይሄ ነገር ከፈሰራችሁት ደረሰባችሁ፣ ወይንም ሰው ላይም ካያችሁት ደረሰበት። ይሄ የሞት ማስጠንቀቂያ ነው። እንግዲህ የጠራሁላችሁ ሁሉም እንዳትናገሩ። ጥርስ ወድቆ እዚህ ጋር ፊት ለፊታችሁ ካገኛችሁ ችግር የለውም። ጥርስ ፈንድቶ የሩቅ ዘመድ ሊሆን ይችላል። አሁን የፈሰርኩላችሁ ሁሉ ስለ ራሳችሁ በነፍሳችሁ ላይ የሚመጣ ነገር ነው። ረሱል ዓለይሂ ሰላቱ ወሰላም ማዕሱም ከውሸት የጸዳው ዓለይሂ ሰላቱ ወሰላም ማስጠንቀቂያ በወፍ እግር ላይ የተንጠለጠለ ነው። ከፈሰራችሁት ይደርስባችኋል ብሎ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ሰጥቷል። ይሄ የማስጠንቀቂያ መናም ነው። ዳል አለል ኸይር ከፋዒለ፣ ኸይር መስራታችሁ ነው። ይሄ ለምትወዱትም ለሌላውም ለሰው ነፍስ ሁሉ ቢደርሰውና ጥንቃቄ ቢያደርግበት እላለሁ። በተረፈ አላህ ከክፋትና ከመጥፎ ነገር ከአጣዳፊ አጀል አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።